ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ወንድሞቼ፣ በያላችሁበት እንደምን አላችሁ? እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። ወንድማችሁ ወንዴ ነኝ። እግዚአብሔር መልካም ጊዜ ሰጥቶናል። ዛሬ እግዚአብሔርን በአጭር ደቂቃ ውስጥ በእግዚአብሔር ቃል ሀሳብ አብረን በመስማት እናመልከዋለን። ለእኔ ጌታ የሰጠኝ ድምፅ አንድ ነው። ዛሬ ሞት ይሻላል የሚል ድምፅ ነው። ሞት ይሻላል በሚል ርዕሰ ጉዳይ አብረን የእግዚአብሔርን ቃል አብረን እንካፈላለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃተታለንና ከሰማይም የሚሆነውን መኖሪያችን እንድንለብስ እናፍቃለን፣ ለብሰን ራቆታችን አንገኝም ይላል። እንግዲህ ራቆት ወደማንሆን ዘላለም ለብሰን የምንኖረው ከሰማይ የሆነ ዘላለም የሆነ አምላክ ያዘጋጀው ዓይን ያላየው እጅ ያልዳሰሰው መኖሪያ ስላለን ወደዛ መኖሪያ መድረስ ያስፈልጋል። ምክንያቱም እዛኛው ቤት የሊዝ ውድድር የለም፣ ጨረታ የለውም። እዛኛው ቤት ጨረታ የለም። እዛኛው ቤት ደግሞ ክራይ የለውም። እዛኛው ቤት ጭንቀት የለውም። እዛኛው ቤት ራቆት የለም። እዛኛው ቤት መራብ መራቆት የለም። እዛኛው ቤት አንዱ አንዱን ጣት ቀስሮ ማስፈራራት ዛቻ የለውም። እዛኛው ቤት ወደን ሳይሆን ተገደን ከአምላካችን ጋር ተስማምተን ነው የምንኖረው። ምክንያቱም ምድራዊው ነገር ሁሉ አላፊ ስለሆነ አላፊውን ጥለን ዘላለም የሆነውን ስለምንለብስ፣ ዘላለም የሆነውን ከለበስን በኋላ ምንም አይነት ትርክ ምርክ ነገር አናስብም። ረሃብ፣ ጥማት የለም፣ ጉለት የለም፣ ጭንቀት የለም። አያችሁ፣ ኃጢአትን መደጋገም የለም። ሁሉን አቁመን ምንድን ነው የምንሆነው? ዘላለም ከሆነ አምላክ ከእግዚአብሔር ጋር በመስማማት እንቀጥላለን። የሚቀጥል ህይወት ያለው በመሄድና በመሞት ነው። ስለዚህ አሁን ዛሬ አጠር ባለ ድምፅ ሞት ይሻላል፣ ሞት ይሻላል። ስለዚህ ይሻላል የሚለውን ለምን መረጥክ ብትሉ ለእኔ ወደ ውስጥ የፈሰሰው በሙላት ውስጥን ዛሬ የሞላው ድምፅ ስለሆነ ነው። ዛሬ ለብዙ ሰዎች ጸልያለሁ ወደ ጌታ መሄድ እንደሚገባችሁ አምናችሁ ይህንን ጸሎት እናንተ መቀበል አለባችሁ። ትፈራላችሁ አይደል? ሞት ሲባል ትንቀጠቀጣላችሁ። ለምን? ኖሮ እዚህ ምድር ላይ ብስባሽ ለሆነው ማንነታችንና ለዚህ ስጋችን ከዚህም ከዚያም በኃጢአት የተገኘው ነገር እያፈስን መኖር ብዙዎች እንመኛለን። No፣ አይደለም። ዘላለም በዚህ ኃጢአት ጨለማ ውስጥ ከምመላለስ፣ በዚህ ምድር ከመሰቃየት፣ በዚህ ስጋ በሚጠፋውና በሚበሰብሰው ማንነታችን እግዚአብሔርን ከመበደል በጊዜው ወደ ጌታ መሄድ ይሻላል። መሄድ ይሻላል። ሞት ይሻላል። ለምን? መጽሐፍ ሲናገር መጽሐፈ መክብብ ምዕራፍ 7 ከቁጥር 1 ላይ የእግዚአብሔርን ቃል ስንመለከት እንዲህ ይላል፣ መልካም ስም ከመልካም ሽቶ ይበልጣል፣ ከልደትም ቀን የሞት ቀን ይሻላል ይላል። ከልደት ቀን የሞት ቀን። ለምንድን ነው ከልደት ቀን የሞት ቀን የተሻለ ሆኖ የተመረጠው? ለምን? ሰው ወደዚህ ስንወለድ ኃጢአት ለመስራት ወደ ምድር ነው የምንመጣው። የልጅነት ዕድሜያችን 1፣ 2፣ 3፣ 4፣ 5 ተብሎ እስከ 10 እስከ 14፣ ከዛ በኋላ ለኃጢአት እንጋበዛለን። ለኃጢአት ይሄ ዓለም እኛን ይጋብዘናል። ለኃጢአት ይሄ ጨለማ ይጋብዘናል። አይምሯችን ለኃጢአት፣ ሁሉም ነገሮቻችን ረሃብና ጥማትን መቆጣጠር እንደማንችል ሁሉ በኃጢአት እንሸነፋለን፣ በምኞት እንሸነፋለን፣ በገንዘብ እንሸነፋለን። አያችሁ፣ በእኔነት እንሸነፋለን። አስቸጋሪውን ህይወት መኖር የምንጀምረው ስንወለድ ነው። ስንሞት ይሄ ስጋ ከነፍስ ሲለይ አምላካዊ መለኮታዊ የሆነው ከአምላክ የተሰጠው መንፈስ የሆነው ማንነታችን ወደ አብ ሲሄድ፣ ይሄኛው ግን አፈር ነህና ወደ አፈር ትመለሳለህ የተባለው ስጋችን ኃጢአትን አቁሞ ምን ይሆናል? ለመበስበስ ወደ አፈር ይመለሳል። ስለዚህ የተወደዳችሁና የተከበራችሁ ውድ ወንድሞቼ፣ መሞት እጅግ በጣም የተሻለ፣ ሞት እጅግ በጣም የከበረ ነገር ነው። ይህ ባይሆን ክርስቶስ ኢየሱስ ለኃጢአታችን መክፈል የማይገባንን ዋጋ፣ የማንችለውን ዋጋ ለመክፈል ባልሞተ ነበረ። ጌታችን ኢየሱስ ክርስቶስ ሲሰብክ እንዲህ ነው ያለው፣ የእግዚአብሔርን መንግሥት ለመውረስ ምንድን ነው የሚያስፈልገው? ምን ያስፈልጋል የሚለውን ሊያስረዳቸው ሲፈልግ በስንዴ ፍሬ ነው ያስረዳቸው። አንድ ስንዴ ቅንጣት በመሬት ላይ ወድቃ ካልበሰበሰች ዳግመኛ ብዙ ፍሬ ልታፈራ አትችልም። ስለዚህ እናንተም ይላል ለመንግስቴ መሞት አለባችሁ፣ ዋጋ መክፈል አለባችሁ። ይህን ዋጋ እየከፈልን አይደለም፣ ለመንግስቱ ትውልድን እያዘጋጀን አይደለም።
እኔ ግልጹን ነው የምነግረው። ለመንግስቱ የትውልድ አልተዘጋጀም። በአገልግሎታችን ፍሬ ሳይሆን ፍሬ ቀድሞ ፍሬ ብዙ አባቶች ያፈሩትን ፍሬ እየገደልን ነው፣ እያጠፋን ነው። የዚህ ምድር ትርክ ምርከን እያባረርን ነው። የራሳችን መንግስት እየገነባን ነው። ስለዚህ አላፊና ጠፊውን ከመገንባት አስቀድሞ ጊዜ ሳለ ወደ ጌታ መሄድ ይሻላል፣ ሞት ይሻላል። በእርግጥ በቁም ስለሞትን ነፍሳችን ከስጋ እንዲለይ አንፈቅድም። ለምን? ኃጢአትን ነው። በቃ በዚህ ምድር ላይ መኖርን እንፈልጋለን። የትኛውም ነገር ኃላፊ ነው። የትኛውም ነገር ጠፊ ነው። እግዚአብሔር ከዚህ በኋላ ይሄንን ፈልገን ፈቅደን ለክርስቶስ ሞተን ለክርስቶስ ተገዝተን የማንኖር ሆነን እንድንኖር ስለማይፈልግ ባቢሎናውያን ግንባታ ጀምሯል። በአንድ ቋንቋ ነው፣ በአንድ ሀሳብ ነው ተስማምተው የቀጠሉት። ነገር ግን ዘፍጥረት ምዕራፍ 4 ላይ እግዚአብሔር ቋንቋቸውን ደባለቀ። ከዚህ በኋላ እግዚአብሔር አምላክ ይህንን የጌታን ምጽአት፣ የጌታን ዳግመ ምጽአት የማንሰብክ ከሆነ፣ ክብሩን የማናስቀድም ከሆነ፣ መለኮታዊ ኃይሉን እየተዳፈርን ራሳችንን ታላቅ ታላቅ ለመባል የምንፈልግ ከሆነ፣ ዝቅ ማለትን የጠላን ከሆነ ምን ያደርጋል? ቋንቋችንን ያደበላልቃል። ከዚህ በኋላ ቋንቋ ይደባለቃል። ለምን? እግዚአብሔር አምላክ ቋንቋ ደባልቆ የራሱ የሆነውን ትውልድ ሊወስድ ይፈልጋል። ሳትወድ በግድ መገዛት ከፈለክ ወደ ጌታ ትሄዳለህ። መኖር ከፈለክ ትሄዳለህ። ለምን? እኔ አንድ እውነት ልንገራችሁ። ኢትዮጵያውያን እግዚአብሔርን አይፈሩም። ኢትዮጵያውያን ጉቦኞች ናቸው። ኢትዮጵያ በገንዘብ ነው የምትመካው። ኢትዮጵያውያንም ወንጌል እንኳን በጉቦ ነው የሚሰሙት። እኔ ኢትዮጵያ ላይ ብዙ ክልሎችን ብዙ ሀገራትን ገብቼ ረግጬ አይቻለሁ። አንድ ሀገር ነች፣ ነገር ግን የተለያየ ማህበረሰብ ውስጥ ገብቼ አይቻለሁ። የሆነ ነገር ቋጥሬ ካልገባ ኢየሱስ የሚባለው መስበክ አችልም። የሆነ ነገር ለሆነ ነገር ኢየሱስ ለሆነ ነገር የሚሰበክ አምላክ አይደለም። ሞቱ ለሆነ ነገር የሚታወጅ አይደለም። ስለሚጠቅም ነው። ስለዚህ የሚጠቅም ህይወት የሆኑን ክርስቶስን የማትፈልግ አንተ እዚህ ምድር ላይ ምን ትሰራለህ? አንቺ እዚህ ምድር ላይ ምን ትሰሪያለሽ? እኔስ ምን ሰራለሁ? በር ዘግቼ 24 ሰዓት 24 ሰዓት መጸለይ ፍሬ የማያፈራ ሰው 24 ሰዓት ጸልዮ ምን ውጤት ያመጣል? 24 ሰዓት ሰብኮ ምን ውጤት ያመጣል? ያልኖርንበትን ህይወት እየሰበክን፣ ያልኖርንበትን ህይወት ለሌላው እያካፈልን፣ ወንድሜ፣ እንጀራ በልቶ እያደረ እንጀራ በልቶ የሚያድረውን ባዶ ሆዱን የሚያድረውን እንኳን ዞር ብሎ የማይመለከት ትውልድ ወደ ጌታ መሄድ ይሻላል። ለምን? ማጣሪያው ላይ ስለሆነ እዚህ ምድር ላይ ማንም በማንም ላይ መፍረድ ስለማይችል፣ ስለዚህ ሞት ይሻላል። ትስማማለህ? ሞት ይሻላል። እኔ አንድ እውነት ልንገራችሁ። ሰሞኑን ወደ አንድ ሰው ስልክ ደወልኩ። የደወልኩበት ምክንያት አልነግራችሁም። ነገር ግን ደወልኩና ለደወልኩት ሰው ሐሳቤን አልነገርኩም። ልነግር ፈለግኩና ውስጤ አስጠነቀቀኝ። ከዛ በኋላ ያ ሰው ለሌላ ወዳጅ ደወለና ዳግመኛ ስልክ ወደ እኔ እንዳይደውል ለወንዴ ንገር ብሎ መልእክት አስተላልፏል። ዛሬ ጠዋት ያ ሰው ደውሎ ወደ እከሌ ጋር ስልክ እንዳትደውል እንዴ፣ እከሌ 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 አስቀድሞ ይኸው እንጀራ በልቶ የሚያድረው ባዶ የሚያድረው ማን እንደሆነ በዚህ ምድር ላይ እናውቃለን አይደል? ስለዚህ በዚህ ልክ ስልክ ደውለን እንኳን መነጋገር በማንችልበት ማስጠንቀቂያ በሚሰጠን በዚህ ጊዜ በዚህ ምድር ኖረን ምንድነው የምንጠቅመው? ትውልድ እንደሆነ እውነትን አይፈልግም፣ እውነት አይፈልግም። ከእውነት ርቀን ስጋ ተሸክመን ብስባሽ ተሸክመን ኃጢአትን እየደለብን ብንኖር ምን ይጠቅማል? ሞት ይሻላል። ሞት ይሻላል። ረጅም ጊዜ ሚዲያ አገልግያለሁ። ከሚዲያ ላይ ወርጃለሁ። ብዙ ቻናሎችን ዘግቼ ነው የወረድኩት። ለምን? 3 ዓመት ይሆነኛል። 3 ዓመት ሙሉ ከሚዲያ የወረድኩበት ምክንያት በወንጌል የሚሸቅጡ ሸቃጮች እስኪያቆሙ ነው። ነገር ግን ማቆም አልቻሉም። አሁን ግን የሚሻለው መሄድ ነው። ለምን? ማቆም የሚቻለው በመሄድ ስለሆነ። ለምን እግዚአብሔር ይጠይቀናል። ቤተክርስቲያን ትጠየቃለች። ህዝብ ይጠየቃል። እያንዳንዱ ሰው ለዚህ ለተሰጠው መክሊት ለአደራው ይጠየቃል።
ለመሄድ ፈቃደኛ ከሆንክ ተዘጋጅ። እግዚአብሔር መሄድን ይፈልጋል። ከእርሱ ጋር ተስማምተን እንድንኖር ይፈልጋል። ስለዚህ እህት ወንድሞቼ፣ ለምን እሄዳለሁ አይባልም፣ ግድ ይላል። ለምንድን ነው መሄድ ያስፈለገን? የዘላለም ደስታ ስላለበት። በመሄድ የዘላለም ደስታ አለ። የዘላለም ደስታ እንግዲህ በገንዘብ አናገኘውም፣ በሀብት በንብረት አናገኘውም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ከስጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይለናል። በቃ ከስጋ መለየት በጌታ ዘንድ ማደር ነው የሚሻለው። ደስታ አለበት፣ ደስ ይለናል ይላል። ለፊልጵስዩስ ሰዎች ሐዋርያው ጳውሎስ በጻፈው መልእክት ምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉም ይልቅ የሚሻል ነውና። አያችሁ፣ ጳውሎስ ይናፍቃል። እኔም ዛሬ ናፍቆቴ ይህ ነው። በዚህ ምድር ሸክም ሆኜ ከምኖር፣ ምድርን ከማስጨነቅ ብሞት ይሻላል። ይመቻል ወንድሜ? በእርግጥ አይመችም፣ በጣም ከባድ ነው። ለምን መሄድ አስፈለገ? ሕይወት ወደሚገኝበት፣ ሕይወታችን ወደሚሰዋበት፣ ሕይወት ወደሚገኝበት መሄድ ይሻላል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 በመሰዋት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ሰዓት ደርሷልና ይላል። ጳውሎስ አስረግጦ የነገረው የኔ ሕይወት ይሰዋል፣ የሚሄድበት ሰዓት ደርሷል ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናልና። በቃ እርሱ የሄደበት መሄድ ነው። ጌታ ሄዷል አይደለም? እኛም መሄድ አለብን። እኔም መሄድ አለብኝ። ሶስተኛ ወደ ዘላለም ማረፊያ፣ የዘላለም እረፍት አለ። ለምን እንሄዳለን? የዘላለም እረፍት ስላለ። መጽሐፍ እንዲህ ይላል፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 13 ላይ አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በመጨረሻም በዕጣ ክፍልህ ላይ ትቆማለህ። በቃ የዘራትን እዛው ታጭዳለህ። የሰራትን ዋጋ ውጤትን እዛ ትቀበላለህ። ውጤት ወዳለበት፣ ውጤታችን በዚህ ምድር ላይ ሳይበላሽ፣ የሰራነው ስራ፣ ያገለገልነው አገልግሎት አክሊል አልባ ሳይሆን ሄደን እዛው ቀድመን ደርሰን አክሊላችንን መጨበጥ አለብን። የአንድ ቀን ጥፋት ዘመናችንን በሙሉ የለፋንበትን ልፋት ከንቱ ሳያደርግ መሄድ ይሻላል፣ ሞት ይሻላል። ለመሞት የምትፈልጉ ሰዎች እንግዲህ ቆሞ መሞት ይቻላል። በስጋም መሞት ይቻላል፣ በመንፈስም መሞት ይቻላል። ለክርስቶስ ሞቶ የሚኖር አለ። አሁን ለክርስቶስ ሞቶ የሚኖሩ ሰዎች፣ ጽድቅን የሚያገለግሉ ሰዎች ይህን ላይስማማቸው ይችላል። ለምን ጊዜ አልደረሰም ሊሉ ይችላሉ። ግን ያለ ጊዜም በጊዜም ወንጌል መሰበክ ስላለበት፣ በጥልም በሰላምም ወንጌል መሰበክ ስላለበት፣ እንግዲህ አሁን ለመሄድ ሁላችንም ራሳችንን ማዘጋጀት ነው። ንስሐ መግባት ነው። ማራናታ፣ ጌታ ሆይ ቶሎ ና፣ ማረኝ። በቃ day to day ጽድቅን አልፈጸምኩም። ጽድቅ day to day የሚፈጸም ነው። የጽድቅን ተግባር ሁላችንም እናውቃለን። ስለዚህ ጽድቅ አልተገበርንም፣ በሕይወታችን መዳናችንን አልፈጸምንም። ስለዚህ ንስሐ እንግባ፣ መሄድ ይሻላል። ይምጣ ጌታ። ሰዓቱን አልነገርንም። እንደ ሌባ እመጣለሁ ነው ያለው። የሚመጣበትን ሰዓት አናውቅም። ሞት የሚመጣበትን ሰዓት አናውቅም። ጌታ የሚመጣበትን ሰዓት አናውቅም። ሌባ የሚመጣበትንም ሰዓት አናውቅም። ስለዚህ ተዘጋጁ። ባትሄዱ በዚህ ምድር ላይ ብትኖሩ ተዘጋጅታችሁ ኑሩ። ጌታ ይመጣል። ምክንያቱም እግዚአብሔር በዚህ ቃል እውነተኛና ታማኝ ነው። ጳውሎስ አስረግጦ የነገረው እውነት ይህ ነው። የዘላለም ደስታ አለበት ይላል። ሕይወት ይገኝበታል ይላል። የዘላለም ማረፊያ እዛ አለ ይላል። በቃ እረፍት አለ፣ መሰዋት አለ፣ ደስታ አለ። ስለዚህ ተሰውተን በደስታ እንድንኖር እግዚአብሔር እንድንሄድ ይፈልጋል። ይሄ ስጋችን መበስበስና አፈሩ ወደ አፈር ተመልሶ አምላካዊና መለኮታዊ የሆነው ማንነታችን ሊከብር ይገባል። እግዚአብሔር ያክብርልኝ። እግዚአብሔር መልካም አምላክ ነው። በዚህ ሀሳብ ሁላችንም እንድንጸና ንስሐ እንድንገባ እፈልጋለሁ። እግዚአብሔር የምሕረት አምላክ ነው። እግዚአብሔር በምሕረቱ ባለጠጋ ነው። እንግዲህ አርቀን ማየት ነው የሚያስፈልገው። እግር ስር ሳይሆን አርቀን እንመልከት። ለምንድን ነው ይሄ የተመረጠው? ሞት መሄድ ለምንድን ነው የተመረጠው? ለምንድን ነው ያስፈለገው? ተገቢ ስለሆነ፣ ማንም ዘላለም ሆኖ እዚህ ምድር ላይ የሚኖር ስለሌለ አዲስ ማንነታችንን አዲሱ ቤታችንን ደርሰን መረከብና አዲሱን ማንነታችንን ለብሰን መመላለስ ይገባናል። እግዚአብሔር ከሁላችንም ጋር ይሁን። በዚህ ቃል እውነት ሁላችሁም ጌታ ሆይ እኔ ወደ አንተ እሄዳለሁ፣ እኔን አዘጋጀኝ ብላችሁ ጸልዩ። አለበለዚያ ግን ከዚህ በኋላ በዚህ ምድር ላይ የሚሆነው ነገር እጅግ በጣም አስጨናቂና ፈታኝ ነገር ነው። ብዙ ክርስቲያኖች፣ ብዙ አገልጋዮች ከዚህ በኋላ ይፈተናል።